በአገራቸው ሉዓላዊነት ላይ የተቃጣውን አገር የማፍረስ ባንዳነት ተግባር ለማጥፋት የወሰዱት የአንድነት ወኔም የሚደነቅ እንደሆነ ምሁራኑ አንስተዋል። የሀገር ሉዓላዊነት ሲጠበቅ ነው ምንም ነገር ማድረግ የሚቻለው በሚል የህወሓትን የሽብር ቡድን ለማጥፋት በተለያየ ዘመቻ እንደ አብን፣ ኢዜማና ሌሎችም የፖለቲካ ፓርቲዎች የወሰዱት ተነሳሽነት ታሪክ አይዘነጋውም ብለዋል። የዓለም አቀፉ ማህበረሰብም ኢትዮጵያ የያዘችውን የህልውና ተጋድሎ በቅጡ እየተረዱት መምጣታቸውን የሚያመላክቱ ጉዳዮች እንዳሉ ምሁራኑ ገልጸዋል። የበለጠ ግልጸኝነትን ለመፍጠርም ኢትዮጵያ በዲፕሎማሲና ዓለም አቀፍ ግንኙነት ላይ የበለጠ መስራት እንዳለባት መክረዋል። ኢትዮጵያውያንም ከተፈጥሯዊ እሴታቸው የሚቀዳውን ህብረ ብሔራዊ ወንድማማችነት በጽኑ አንድነት በማስቀጠል የአገራቸውን ሉዓላዊ የግዛት አንድነት ማስጠበቅ ይገባቸዋል ብለዋል። የፍልስፍና ምሁሩ ዶክተር ዳኛቸው አሰፋ ብልጽግና ፓርቲ ኢትዮጵያን በለውጥ ጎዳና በማስገባት መምራት በጀመረበት ማግስት በርካታ ስኬት ሲያመጣ ፈተናም ገጥሞታል ብለዋል። እርስ በርስ በማጋጨት አገርን ለማፍረስ የሚንቀሳቀሱ ኃይሎች እረፍት የለሽ እንቅስቃሴ ለለውጡ ከባድ ፈተና ሆኖ እንደነበር ጠቁመዋል። ጠቅላላ ምርጫው በሰላም መጠናቀቅ ከብሔረሰቦች የአብሮነት እሴት የሚቀዳው ኢትዮጵያዊነት አብቦ የወጣበት ክስተት መፈጠር ትልቁ ስኬት ነው ብለዋል። ከስኬቶቹ የሚልቀው ግን የኢትዮጵያውያን ፕሮጀክት ታላቁ የህዳሴ ግድብ ግንባታ በስኬት እየተካሄደ መሆኑን ተናግረዋል። የምዕራቡን ዓለም ተጽዕኖ በመቋቋም ከዓመታት በፊት በኢትዮጵያ የውጭ ፖሊሲ ሊታሰብ የማይችልን እድል የፈጠሩት የብልጽግና መሪ ምስጋና ይገባቸዋልም ብለዋል።
ተግዳሮቶች ገጥመውታል ብልጽግናን፣ ብዙ ስኬቶችም ተመዝግበዋል። ትልልቆቹ ለምሳሌ በእውነት ልሻለው የዚህ የአባይ ጉዳይ ነጥፎ ነበር። በአጭር ጊዜ እዚህ ደረጃ መድረሱ የብልጽግና ውጤትና የአመራሩ ውጤት ነው የሚል እምነት አለኝ። ሁለተኛ ብልጽግና ለየት ያለ ነገር ይዞልን የመጣው ቢኖር ምንድን ነው? ለምዕራብ ዓለሙ no የሚል ቃል ይዞ መጥቷል። Introduce አድርጓል። በኢትዮጵያ foreign policy በቅርብ የዛሬ በአንድ 20 ዓመት፣ 24፣ 25 ዓመት no የሚባል ሰምተን አናቅም ነበር። So በዚህ ዋናውንም የብልጽግናውን አለቃም ማመስገን እፈልጋለሁ። In fact the man who said no ተብሎ ሊዘፈንለት ይገባል። እምቢ ያለው ሰው ተብሎ።
የታሪክ ተመራማሪና ረዳት ፕሮፌሰር አበባው አያሌው ኢትዮጵያ ከመጋቢት 2010 ዓ.ም ጀምሮ ዘርፈ ብዙ እድሎችን አግኝታ ያተረፈችባቸውን ያህል ከኋላ የመጡ ውዝፍ ፈተናዎች በብዙ መንገድ መንግስትን ፈትነው እንደነበር አንስተዋል። በለውጥ ማግስት እንደ ፍርድ ቤት፣ ሰብአዊ መብት ኮሚሽን፣ ብሔራዊ ምርጫ ቦርድና ሌሎችም የፍትህ ተቋማት በተሻለ መልኩ ማሻሻያ መደረጉ በበጎ ጎኑ የሚነሳ ተግባር እንደሆነም አመላክተዋል። አፍርሶ ከመስራት አባዜ በመውጣት ካለፈው ትምህርት እየተወሰደ ነገን በተሻለ እይታ የመመልከት እድል መፈጠሩ ትልቁና ኢትዮጵያ አይታው የማታውቀው ወርቃማ እድል እንደሆነ ገልጸዋል።
እንግዲህ እድሎች ምንድኖች ነበሩ ብንል፣ አንደኛውና ትልቁ ነገር ይሄ ካለው ላይ ተነስቶ ወደፊት የማሰብ ነገር። ያለፈን ነገር ሁሉ ወትሮ በለውጣችን ስንመለከተው አይ ከዚህ ጀምሮ ለምን መሻር ማፍረስ፣ ከዛ ከማፍረስ የሚጀምር ለውጦች ናቸው የነበሩን። አብዮቱ እንደዛ ነው ያደረገው። 1983 እንደዚያ ነው የሆነው እና ከማፍረስ መጀመር ብዙ ጊዜ ወደ ውድቀት እንጂ ወደ ጥሩ ነገር አያመጣም። ይልቁንስ ጥሩ opportunity የነበረው የትኛው ላይ ነው? አይ እስካሁን ያለው በጎ ነገር አለው፣ በጎው ላይ እንጨምርበት፣ የሚስተካከለውን ደግሞ እናስተካክል። ይሄ ትልቁ አንድ በሀገሪቱ አይተነውም የማናቅ እንደገና ደግሞ ያልተለመደም ትልቅ እድልና ክስተት ነበረ።
ኢትዮጵያውያን መፍትሄው አንድነትን ማጽናት መሆኑን በመረዳት አሁን እያሳዩት ያለው የአርበኝነት ወኔ በማስቀጠል ለሀገራቸው ሉዓላዊነት መጠበቅ መትጋት አለባቸው ሲሉ የፍልስፍና ምሁሩ ዶክተር ዳኛቸው አሰፋ መልእክታቸውን አስተላልፈዋል።
ኢትዮጵያ ሕዝብ ከኔ ቀድሞ መፍትሄውን አግኝቶታል። መፍትሄው አንድነት ነው። መፍትሄው የ Ethiopian patriotism አርበኝነት ነው። መፍትሄው ከግል ጥቅም ወደ አጠቃላይ በጎ ጥቅም common good መሄድ ነው። የኢትዮጵያ ሕዝብ ቀድሞኛል። አሁን በኋላ የሚሰራውን ነገር እያየሁ ነው የማወራው ማለት ነው። እና አንድነታችንን እስካስጠበቅን ድረስ ይሄ የግል እንትናችንን የኔን የሚለውን ጣል አድርገን የኛ ወደሚለው ኢትዮጵያ መቀጠል አለባት መኖር አለባት የሚለውን አርማ አንግቦ ወጣቱ እንደተነሳ እስከሆነ ድረስ በአጭር ጊዜ ነገሮች በጣም ጥሩ ሁኔታ ላይ ይደርሳሉ።